ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። ዛሬ በሸገር ካፌ የጋበዝነው ዶክተር መሰለ ተሬቻ በኢትዮጵያ የጤና ታሪክ በተለይም በስጋ ደዌ ሕክምና ታሪክ ላይ ሰፊ ጥናት አድርጓል። ሰፊ አበርክቶ አለው። በዚህ ዘርፍ ከሚያካሂደው ጥናት በተጨማሪም በቅዱስ ጳውሎስ ሚሌኒየም የሕክምና ፋካልቲ የ medical history እና አንትሮፖሎጂ መምህር ነው። ዶክተር መሰለ የሸገር ካፌ ደንበኛ ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁን።
ለዚህ ውይይት።
እንኳን ደህና ቆየሽ።
የዛሬው ውይይታችን ርዕስ አድዋ ያባተው የኢትዮጵያ ዘመናዊ ሕክምናና የጤና አገልግሎት የምዕተ ዓመት ጉዞ የሚል ነው። ዶክተር መሰለ፣ አንተ ኢትዮጵያ የዝመና ታሪክ በተለይም የኢትዮጵያ የጤና አገልግሎት አጀማመር የማህበረሰቡን ጤና የመጠበቅ ፕሮጀክት ብቻ አልነበረም፣ ኢትዮጵያን ከዓለም አቀፍ ጫናም የመከላከል እርምጃ ነበር ትላለህ። ብዙ ጊዜ ዘርፉ በኢትዮጵያ ላይ ተጽዕኖ ለማሳደር የፈለጉ አውሮፓውያን የፉክክር መድረክ እንደነበርም አንዲት ጸሐፊ፣ አንተም ታነሳቸዋለህ፣ ቬኔሳ ፔድሮቲ ናቸው። ምን ይላሉ? የዝመና ፍላጎት ከፈረንሳይ ኢምፔሪያሊስት ምኞት ጋር ሲገናኝ በሚል የሀረሩን የቅዱስ አንጦኒዮስ የስጋ ደዌ ሆስፒታል አመሰራረት በጻፉበት ጽሁፍ ላይ ተመልክቻለሁና ይህን ሀሳብ እንደ መግቢያ መንደርደሪያ ብታነሳው እንደገና።
እሺ።
ጤና ብቻውን ጤና ነበር ወይ?
ብቻውን ጤና አልነበረም፣ ሊሆንም አይችልም። ጤና በአጠቃላይ በተለይ በ19ኛው መቶ ክፍለ ዘመን የመጨረሻ 25 ዓመታት ውስጥ ትልቅ የፖለቲካ መሳሪያ ነው የሆነው። ያ እንዴት እንደሆነ በቅጥ እንዲታይ ሁለተኛው የጣሊያን ጦርነት ወቅት የጣሊያን ጦር ሰራዊትን የሕክምና አገልግሎት በማደራጀት በመምራትና አቀናጅቶ እዚህ ድረስ በማምጣት ትልቅ አስተዋጽኦ ያደረጉትን የፋሽስት ጣሊያን ዶክተር አልዶ ካስቴሌኒን ታሪክ ልንገርሽና ከዛ ይሄ እንዴት እንደሆነ ወደኋላ ሄደን አድዋ እንዴት ጤናን ወደ ማዕከላዊ ፖለቲካነት እንዳመጣው እናያለን። እና ሰር አልዶ ካስቴሌኒ ጣሊያናዊ ናቸው በትውልድ፣ በዜግነት ግን እንግሊዛዊ ናቸው። ሰር ደረጃ ደርሰዋል። በ tropical በሽታዎች በሚባሉት ቢያንስ በአምስት ወይ በስድስቱ የግኝት ባለቤትነት ፓተንት ያላቸው ሰው ናቸው። በጣም ተመራማሪ ናቸው። Bacteriologist ናቸው። ሐኪምም ናቸው። እንግሊዝ ረጅም ጊዜ ኖረዋል። መጨረሻ ግን ሲሞቱ ፖርቹጋል የሞቱት። ሰውየው ከ1919 ጀምሮ የቤኒቶ ሙሶሊኒ የግል ሐኪም ናቸው። የኢትዮጵያ ጦርነት ሲጀመር ቤኒቶ ሙሶሊኒ ራሳቸው በጻፉላቸው ደብዳቤ አድዋ ላይ የገጠመንን አስነዋሪ ሽንፈት መልሰን ማጽዳት ይኖርብናል እና በዛ ተባበረን ብለዋቸው ሌላ ጥቁር ሳይገባበት፣ ሌሎች ጥቁሮችም ቢኖሩ የጣሊያን ነጮች ብቻ ያሉበት 500,000 ጦር ሰራዊት ሲያነቃንቁ የዛን የ500,000 ጦር ሰራዊት በውጊያ ላይ አሸንፎም ከገባ በኋላ አዲስ አበባን ሲቆጣጠር አጠቃላይ የጤናውን ሁኔታ እንዲከታተሉ የተሾሙ ሰው ናቸው እና በጣም በርካታ የመርከብ ሆስፒታል ነው የተሰማራው። ሶማሌላንድም ቀድሞ የጣሊያን ቅኝ ግዛት ኤርትራም base ሆስፒታሎች ተደራጅተዋል። ቢያንስ 2800 አካባቢ ዶክተሮች በዚህ ጦርነት እንዲሳተፉ ተደርገዋል። ወደ 20,000 አካባቢ ነርሶች የንጉሱን የኢማኑኤልን ልጅ ጨምሮ በዚህ እንዲሳተፉ ተደርጓል። ወደ 20,000 ነርሶች እና ሌሎች በርካታ ይሄንን በአጠቃላይ ወደ 135 ሆስፒታሎች ተንቀሳቃሽ የሆኑ ይህንን ሁሉ አቀናጅተው እና መድኃኒት ከኪኒን አንስቶ እስከ ሁሉም እስከ ቀዶ ጥገና፣ ጊዜያዊ ቀዶ ጥገና ተንቀሳቃሽ የመኪና እንትኖች ድረስ በደንብ የተደራጀበት እንትን ነው መርተው የመጡት። እና እኚህ ሰው መርተው መጥተው successfully ሪፖርታቸው እንደሚያሳየው የፋሽስት ጣሊያን አብዛኛውን ጊዜ ፕሮፓጋንዳው ስለሚቀድም ያን ሪፖርት እንዳለ መውሰድ አይቻልም። ግን ምንም ያን ያህል የከፋ ጉዳት ሳይደርስባቸው፣ ብዙ ሰው ሳያጡ፣ በወባም በሌላ tropical disease ባሉት ምንም ሳያጡ 500 ሰው እንደዚህ ነው የሞተባቸው። በአጠቃላይ በበሽታ ጋር በተገናኘ ብዙ ኪሳራ ሳይደርስባቸው ከዛ በፊት ባሉት ጦርነቶች ባልተለመደ ሁኔታ successfully አዲስ አበባ ተይዞ ካለቀ በኋላ 1937 ላይ ስራቸውን ለቀጣዩ ሰው አስረክበው ይወጡ እና እኚህ ሰው እንደወጡ ብዙ ሀገር መንግስታት including እንትን የአሜሪካ መንግስት ጨምሮ ራሳቸው ሩዝቬልት ጠርተዋቸው የኢትዮጵያውን ልምድህን ንገረን ብለው እንደውም እሳቸው ራሳቸው ሪፖርት ባቀረቡት መሰረት 30 ደቂቃ ማንም ጋዜጠኛ እንዳይኖር ከእሳቸው ጋር ለብቻ ሁሉ ተነጋግረው ለአሜሪካ ጦር ሰራዊት special lecture እንዲሰጡ የኢትዮጵያ ልምዳቸውን፣ የጤና አደረጃጀት ነው። ይሄ እንግዲህ አሜሪካ ሁለተኛው ዓለም ጦርነት ውስጥ ሳይገባ ገና ምንም ሳይታሰብ ነው። እና ያወያዩዋቸውና ሰውየው hero ይሆናሉ። እንግሊዝም ይጋበዛሉ፣ በየሀገሩ ስዊዘርላንድም በየሀገሩ እየሄዱ የኢትዮጵያ ልምድ እያሉ ይሄ ያቀረቡት ሪፖርት ራሱ ሪፖርቱ Wellcome Trust Library ያለ ዛሬ ድረስ ግን ቢያንስ ከ20 ጆርናል በላይ ተቀባብሎ ያትመዋል። ኢትዮጵያ ውስጥ የተደረገውን ጦርነት 500,000 ከ tropics ውጭ ያለ ነጭ ወታደር አፍሪካ መጥቶ የተዋጋበትንና በዛ ውስጥ በጣም ትንሽ ኪሳራ የደረሰባቸውን እንትን እንደ ትልቅ እንትን ተቆጥሮ፣ ግን ለምሳሌ ፕሬዚደንት ሩዝቬልት ምንድን ነው ያወያዩቸው? ምንድን ነው ያሳሰባቸው really ስለ ኢትዮጵያ? እና እሳቸውን you can imagine ዶክተር መላኩ በያን ከ state state እየዞረ ጥቁር አሜሪካውያን በሙሉ በኢትዮጵያ መወረር ትልቅ ትልቅ ንቅናቄ የሚደረግበት ወቅት ላይ ሩዝቬልት ግን በዚህ እንትን እኚህን ሰው እየተቀበለው ያናገሩበት ሁኔታ ምንድን ነው really ያሳሰባቸው? ለምንድን ነው ይሄን ያደረ እና ያስ የተወያዩት ነገር ምን ሊሆን ይችላል?
ይሄ ሁሉ ዝግጅትስ
ምኑ ነው impress ያደረጋቸው? እና በአጠቃላይ በጦርነቱ nearly 300,000 ሰው ሞቷል። በቀጥታ በጦርነቱ ከጦርነቱ ጋር በተገናኘ በ5 ዓመት ውስጥ የአርበኞቹን እንትን ጨምሮ በፍርድ ቤት እንዲገደሉ የተደረጉት የአርበኞች ቤተሰቦች ሁሉንም ጨምሮ nearly 800,000 ሰው አልቆበታል። 5 ዓመት የጣሊያን አስተዳደር። እና እንዴት ነው ፕሬዚደንት ሩዝቬልትን ምንድን ነው really ስለዚህ ሀገር ያሳሰባቸውና ያናገራቸው የሚለው እንደዚህ በዚህ ግንትን ሊያናግሯቸው የቻሉት ምን ቢኖረው ነው የሚለው ጥያቄ always መነሳት ያለበት ነው። እና ፖለቲካውም ጤና ፖለቲካውም ከዚህ ጋር ነው የተቆራኘው። ይሄ እንግዲህ ኢትዮጵያ ከጥንት ጀምሮ ምዕራባውያን እዝነ ሕሊና ውስጥ የያዘችው ስዕል ወይንም ደግሞ ገጽታ በበሽታ መነሻነት የያዘችው ገጽታ አንዱ reflection ነው really። እና ይሄንን አሁን ወደ አድዋ ልመለስና እንዴት አድዋ የጤናን ጉዳይ በዋና የፖለቲካ ጉዳይነት ወደፊት እንዳመጣው ወደዛ ወረድ ብለን አሁን ማየት እንችላለን።
እንግዲህ ብዙ ጊዜ ኢትዮጵያን የማዘመንን አስፈላጊነት በተደጋጋሚ ከሚያነሱባቸው ጉዳዮች አንዱ ኢትዮጵያ ስጋት ናት የሚለው ነው አደለ? የጤና ጠንቅ ናት የሚለው ነው። ይሄ ደግሞ ከጥሬ ስጋ መብላት አንስቶ እስከ ንጽህና ይሄዳል። ይሄ አድዋስ እንግዲህ ከረጅምና የአጭር ጊዜ እቅድ ውስጥ የገባ ስሌት ነው ወይ የአድዋ ጦርነት?
አይደለም። በእውነት የአጼ ምኒልክ ዘመነ መንግስት በቅጥ አልተጠናም። Really በማህበራዊ ጉዳይ፣ በእንደዚህ በጤና ጉዳይ እና ከዓለም አውድ በጊዜው ከነበረው አውድ አንጻር በትክክሉ ተጠንቶ ግንዛቤ የተወሰደበት አይመስለኝም። ወደፊት ይሄ ትልቅ ክፍተት እንደሆነ የሚቀጥል ነገር ነው። በአጠቃላይ ግን ጤና ጉዳይ በአጠቃላይ የምስራቅ አፍሪካ የፖለቲካ ጉዳይ ሙቀቱ እየጋለ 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 የሚመጣው ከ1862 ወዲህ የስዊዝ ካናል ቦይ ከተቀደደ በኋላ ነው እና የመርከብ መተላለፊያ መሆኑ ያ እንግዲህ እንግሊዝን ስቦ ምስራቅ አፍሪካ ላይ ያመጣው፣ ፈረንሳይን ስቦ ምስራቅ አፍሪካ ላይ ያመጣው እና ግብጽ ላይ የነበራቸው እንትን ራሱ ሰፊ ሰፊ ታሪክ ያለው ነው። ከዛ ደግሞ በዚሁ ወቅት እንግሊዞች በስውር የያዟቸው በጊዜው ለነበሩ ሰዎች ወይ ለነበረው ትውልድ ያልተገለጠ፣ ለምሳሌ ሚስተር ሲሲል ሮድስ የያዙት እቅድ ነበረ ካይሮን ከኬፕታውን በባቡር ሀዲድ የማገናኘት። ያ ሀዲድ የሚያልፈው በሱዳን ነው ወይ ደግሞ በምዕራብ ኢትዮጵያ ነው። ያ በስውር የተያዘ እቅድ ከ1880ዎቹ መጀመሪያ ጀምሮ በእንግሊዞቹ እቅድ ውስጥ አለ ይሄ ነገር። ሁለተኛ 1881 ላይ ግብፅን ሲይዙት እንግሊዞች ይሄ የአባይ ጉዳይ የእንግሊዞችም ጉዳይ ይሆናል አብሮ። ስለዚህ በአጠቃላይ የምስራቅ አፍሪካን የውስጥ የንግድ ቀጠና የመቆጣጠር ፍላጎቱ በእንግሊዞቹ በጣም በጣም አስፈላጊ አጀንዳ እየሆነ ይመጣል። ትኩሳቱን የሚያንረው እንግዲህ ይሄ ነው። 1884 ላይ ሱዳን ጋር ያለው ውጥረት በቀጥታ ወደ ኢትዮጵያ diplomatic mission ሁሉ እንዲልኩ አድርጓቸው ነበርና ከአጼ ዮሐንስ ጋር ውል ሁሉ እንዲገቡ አድርጓቸዋል። የአድማይራል ህይወት ስምምነት የሚባለው ማለት ነው። እና ይሄ ስምምነት ብዙ እንትን አለው። እንግሊዞቹ ከሱዳን የሚወጡበትን የሚያመቻች ነው በአብዛኛው። ዮሐንስ ደግሞ በተለዋጭ ዋን የሚያገኙበትን ይሄ deal የተደረገበት ነገር ነው። በመሀል ግን እንግሊዞች የኢትዮጵያና የፈረንሳይ ጣጣም ብዙም ስላልተመቻቸው ሶስተኛ አካል ይሄንን የስልጣንና የእንትን ቅኝ ግዛት ሽቅድምድም ወይ ደግሞ የንግድ ቀጠና ቁጥጥር ፍላጎት balance የሚያደርግላቸው አዲስ ኃይል ጎትተው ያመጣሉ ጣሊያንን እና ምጽዋ ላይ ይተክሉታል። የህይወትም agreement ብዙ ትርጉም ያጣል እና በዛ ውሉንም ሰርዘውት ያደርጉ እና 1891 ላይ በስውር ተፈራርመው ከጣሊያኖች ጋር ሱዳንን እንዲይዙት ያኛው በዛ balanced እንዲሆን እንግሊዞች በፈለጉ ጊዜ ያንን ሊይዙት እዛ ላይ ምንም ነገር እንዳይከለከሉ ከሰላን ሁሉ ይሰጧቸዋል። 18 94 ላይ ከ3 ዓመት በኋላ እንደገና ሌላ ስውር ስምምነት ይፈራረሙና ኢትዮጵያ ላይ የኢትዮጵያ እንደውም የጣሊያን የተጽዕኖ ቀጠና እንዲሆን በስምምነት ለጣሊያን ይሰጣሉ። ይሄ ሁሉ በስውር ነው። አጼ ምኒልክ ግን ይሄን ያውቃሉ። ከሳቸው የተሰወረ ነገር አልነበር እና 1891 ላይ ለምሳሌ ሲፈራረሙ ድንበሬን እወቁት፣ ከሰላን ሲሰጧቸው ለጣሊያኖች ድንበሬን እወቁት፣ እኔ ድንበር እንደውም ኒያሳ ድረስ ነው ብለው የጻፉት የሆነ ደብዳቤ ብዙ ቦታ ላይ quote የሚደረግ ደብዳቤ አለ። ይሄንን ስላወቁ ነው። 1894 ላይ በተመሳሳይ ሁኔታ ሌላ ስውር ስምምነት እንዳወቁ እንደውም ከነጭ አባይ አንስቶ ይሄ መሀል የምስራቅ አፍሪካን የአፍሪካ ቀንድን የንግድ ቀጠና ለፈረንሳይ ሰጥቻለሁ፣ ኑና ሀዲድ ስሩበት ተብሎ ሀዲድም ውል የገቡላቸው ለፈረንሳዮች በዚህ የእንግሊዝ ስራ ምክንያት ነው። እና ይሄ ነገር እየሄደ እየሄደ ግለቱን እየጨመረው እየጨመረው ይመጣል። ይሄንን ነገር ሲያደርጉ እንግሊዞች ኢትዮጵያ ላይ ለሌላው ዓለም at least ለምን ይሄን እንደሚያደርጉ justify ማድረግ ነበረባቸው። እና እንደ justification የተጠቀሙበት አንዱ ትልቁ ነጥብ ይሄ የጤና ጉዳይ ነው። እና የኢትዮጵያኖች የንጽሐ ብዙሃን ግብረ ጽዳት ጠባይ ባህሪ እና ድሮ ጀምሮ ስንወቀስበት የነበረው በመልካም ርቀት ወይ በግንኙነት አለመኖር የመጀመሪያው የኢትዮጵያን የተደናገረ ወይንም የተፋለሰ ኢትዮጵያን የበሽታ መነሻ አድርጎ ኩነኔውን ያቀረበው የታወቀው የ scientific history አባት የሚባለው ግሪካዊ ቱሲዲደስ ነው። እና ይህ ሰው የአቴንስ plague የሚባለውን በሽታ ከኢትዮጵያ መጣ ይላል። በዚህ ጊዜ ኢትዮጵያ geographic expression ኑ የት እንደሆነ clear አይደለም። የዛሬን ኢትዮጵያ ይጨምራል፣ ግን የዛሬው ኢትዮጵያ ብቻ አይደለም። ነገር ግን ይሄ ቱሲዲደስ የጀመረው ኢትዮጵያን blame የማድረግ ባህል በሚመጡት ወረርሽኞች፣ ትልልቅ ወረርሽኞች ሁሉ እየተደጋገመ ይመጣል። ይሄ ከሆነ ከ1000 ዓመት በኋላ የ bubonic plague፣ ጁስቲን bubonic plague የሚባለው እና እሱን በቀጥታ ኢቫገረስ የሚባለው የሮማ ታሪክ ጸሐፊ ምንም ምንም ሳያይ ከኢትዮጵያ ነው የመጣው ይላል። ያንንም ይችን ይወስዱና የአረብ ታሪክ ጸሐፊዎች ኢትዮጵያን አባሲያ ብለው፣ በነገርሽ ላይ ሀበሻ የሚለው ቃል ብዙዎቹ ከአረብ ነው የመጣው፣ ድብልቅ ዘር ማለት ነው ሲሉ ይሰማል። ወይ ይሄ አንዱ ሊሆን ይችላል። ቃሉ ግን አረብኛ ብቻ አይደለም፣ ሶሪያም ቋንቋ አካል ነው። በሶሪያ አባሲያ ማለት ወይ አበሻ የተባለው በኋላ ላይ monk ማለት ነው። እንግዲህ ምናልባት ሃይማኖተኛ ሀገር ወይ የገዳማት ሀገር ወይ ሲሉ የተሰየመም ሊሆን ይችላል። ይሄንን ያወሳስዱና ኢትዮጵያን ከአባሲያ ጋር ያገናኙታል። ስለዚህ አሁን በልካችን ይሰፋና የጁስቲንም መቅሰፍት ከኢትዮጵያ ተነሳ የሚል ይመጣል። እና 14ኛው መቶ ክፍለ ዘመን ጥቁር ሞት የሚሉት ደግሞ በጣም አጥፊ አውሮፓውያኑን የፈጀ ወረርሽኝ ሲነሳ ያንንም አሁንም መልሰው ከኢትዮጵያ ጋር ያያይዙታል። አሁን particularly ይሄ vague የሆነው በጣም ድንግዝግዝ የሆነው ኩነኔ ቀጥታ እየጠራ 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 ከዚህ ኢትዮጵያ ጋር እየተገናኘ ይመጣል። ይሄ ፍርጃ አለብን። ከጥንት ጀምሮ በአውሮፓውያኖቹ ምናብ ውስጥ የያዝነው ቦታ አለ እና ይሄንን እንግሊዞች እንደ ፖለቲካ ይጠቀሙበታል። አሁን ፈረንሳይ፣ ጣሊያን፣ እንግሊዝ እና ኢትዮጵያም እንደ አንድ ኃይል በምስራቅ አፍሪካ የቅኝ ግዛት መስፋፋት እንትን ውስጥ ተቀናቃኝ ሆኖ ብቅ ሲልባቸው ይሄንን ብድግ ያደርጋሉ። Well፣ እኛም አኗኗር ደግሞ ያግዛቸዋል። አሁን bubonic plague ወይ ሌላውን ብቻም ሳይሆን እነሱ የሚፈሩት ደዌ ማንኛውም ሳምባ ነቀርሳን ጨምሮ የሚፈሩትን ደዌ በሙሉ በቃ ኢትዮጵያ ነው ማለት ጀመሩ እና ከኢትዮጵያ ጋር ማያያዝ ጀመሩ። አሁን በቅርብ የጻፍኩት አንድ ጽሁፍ ላይ ይህንን እንዴት እንደሆነ ገልጨዋለሁ። ለምሳሌ የህይወት treaty ሊፈረም አብሮ ከመጡት ሰዎች መሃል አንዱ ዶክተር አለ፣ አብሮ ዶክተር ይካተታል እንደዚህ mission ሲመጣ። ያኔ ግን በሰዓሊነት ደግሞ ተካቶ የመጣ ሰው ነበረ ቫሌርስ የሚባል። እሱ ይሄ አኗኗራችንን ከፍየል ጋር ከከብት ጋር አንድ ቤት ውስጥ የምናድረውን ምናምን ይወስድና well ይሄ ሀገር የሳምባ ነቀርሳ ዋና ነው ይልና ይሄንን በመላው አውሮፓ በስዕልም ጭምር ይሄ እንዳልሽው ጥሬ ስጋ ስንበላ ስለ ጽዳት ያለን እንትን በአመት አንድ ቀን ነው የሚታጠቡት፣ ለቅዱስ ዮሐንስ ቀን ነው የሚታጠቡት። እና በድፍረት ይነግርሃል። አንድ የኢትዮጵያ ሰው በድፍረት የሚነግርህ ነገር ሲወለድ ለክርስትናው አንዴ ታጥበዋል፣ ሲያገባ አንዴ ይታጠባል እና ሲሞት ሶስተኛ እታጠባለሁ ብሎ በድፍረት ይነግርሃል ብሎ ጻፈው ጽሁፍ የሆነ ጆርናል ላይ በመላ እንትን የ health journal ኦች ላይ እንዲበተን ተደረገ። በዚህ ምክንያት ይሄንን የጽዳት የንጽሐ ብዙሃን ወይንም ደግሞ ግብረ ጽዳት የ hygiene ና የ sanitation ባህሪያችንን እንደ በሽታ መኖር አድርገው ይወስዱትና ሳምባ ነቀርሳም እዚህ ነው፣ ሌላውም ደዌ በሙሉ እዚህ ነው። Implication ኑ ምንድን ነው? ይሄ ሀገር በአውሮፓ ሳይያዝ መታለፍ የለበትም፣ መያዝ ይኖርበታል። አዎ፣ በእጃቸው ነው የሚበሉት፣ ጥሬ ነገር ነው የሚበሉት። ከዚህ በፊትም በብዙ ደዌዎች መነሻ ሆነዋል።
እና አሁን የሆነ ሀገር ይዞ ካላዘመናቸው እና ወደ አውሮፓ ስልጣኔ ካላመጣቸው እንደ ድሮው ለንደን አይደለም ያለነው፣ ናይሮቢ ነን። እንደ ድሮ ፓሪስ አይደለም ያለነው፣ እዚህ ጅቡቲ ነን። እና ዛሬ እዚህ የሚሆን ነገር ነገ እኛ ጋር ነው። ይሄ ሀገር ማንም የያዘው ማን ለጣሊያኖች እያመቻቹ ነው እንግሊዞቹ። ይሄንን እንደ ዋነኛ የፖለቲካ አጀንዳ አድርገው ያመጡታል።
እንደው እዚህ ጋር ላቋርጥህና ዶክተር መሰለ፣ ይሄ የጻፍከውን ጽሁፍ አንብቤዋለሁኝ። የት ያገኙታል አሁን አድማጮችና አንብበው ቢሉ? ለእኔ በጣም ስላስደነገጠኝ ነው። አንዳንዱ አሁን ይሄ ያልከው ሰው የጻፈው ጽሁፍ አንደኛ ባህሉንም ካለመረዳት ነው። ምንድን ነው የሚለው? ዝናብ ሲመታው ካልሆነ በስተቀር እኮ አይታጠብም ይላል።
አዎ ይላል። ይሄ ቀጥታ quote ነው።
እና ጽሁፍህን የት ያገኙት?
ፌስቡክ ላይ ገብተው ማንበብ ይችላሉ። እኔ እዛ ነው post የማደርገው። መሰለ ተሬቻ ብለው ዝም ብለው search ቢያደርጉኝ ያገኙኛል።
ያገኙታል። እሺ።
እና ይሄንን አዎ፣ አይ ይሄንን እንደ ትልቅ የፖለቲካ እንትን አጀንዳ የሆነበትን ምክንያቱን እየነገርኩሽ ነው።
ይቅርታ አቋረጥኩ። ቀጥል።
Really አንዳንዱ ነገር ውሸት አይደለም። ነገር ግን አለቦታው ይለጥጡትና ከሆነ እውነታ ይነሱና መጥፎ conclusion ይሰጣሉ ነው። ይሄ ወቅት በአውሮፓ ውስጥ የጀርም ወለድ የበሽታ ክሳቴ ዘመን ይባላል። የ germ theory ዘመን ነው። እነ ሉዊ ፓስቱር የነበሩበት ጊዜ ነው። ሮበርት ካን፣ አልበርት ናስር የብዙ በሽታዎች መንስኤና መተላለፊያ መንገድ በደንብ የታወቀበት ጊዜ ነው። ከዛ በፊት የነበረው በሽታ ይመጣል ተብሎ የሚታመንበት miasma ወይንም ደግሞ ይሄ ከአካባቢ እርጥበት ወይ miasma ን አሁን ምን ብለን ነው እንትን የምንለው፣ እንደ እንፋሎት ከመሬት የሚነሳ ወናፈን ምናምን በሽታ ያመጣል ተብሎ የሚታመነው አሁን germ የሆነበት ጊዜ ነው።
ስለዚህ ለዚህ ደግሞ
እነ ሮበርት ኮህ tuberculosis ንም የሌላውንም በሽታ የኮሌራንም የሌላውን እንትን clearly germ ምንጭ እንደሆነ፣ መነሻው germ እንደሆነ፣ ራሱ plague ም ጭምር በዚህ ጊዜ identified ሆኖ ያበቃለት ነው። ከ1900 በፊት ነው ይሄ ሁሉ ያለቀው። Even የእንትን የ malaria የወባ ትንኝ host ነት ወይንም ደግሞ ማረፊያነት ተሸካሚነት በትክክል የታወቀበት እና የእንትን ወቅት ነው። እኛ ይሄንን አልሰማንም። ወይንም ብንሰማ ያለንበት ደረጃ እንዲህ ያለን ማህበራዊ አደረጃጀት ከዚህ ከንጽሐ ብዙሃን ጋር የተገናኘ ከጤና ጋር ልንፈጥር የምንችልበት ጊዜ አይደለም። አውሮፓኖቹ ግን አሁን በቅርብ አንድ ኖርበርት ኤልያስ ኖርበርት የሚባሉ የጻፉት አንድ መጽሐፍ አለ። 1936 ነው የተጻፈው። በየጊዜው ይታተማል፣ አሁንም ይታተማል። ምንድን ነው የመጽሐፉ ርዕስ? The Civilizing Process: Sociogenetic Psychogenetic Investigation ነው የሚለው። ምንድን ነው? አውሮፓ ውስጥ አለባበስ፣ አመጋገብ፣ የሽንት ቤት አጠቃቀም እንዴት እንደተለወጠ እንደመጣ እና ምን ትርጉም እንዳለ፣ በየትኛው እጅሽ ቢላዋ በየትኛው እጅሽ ሹካ እንደምትይዢ፣ ሹካ ምንድን ነው፣ በእጅ መንካት ምግብን፣ ይሄ ሁሉ ነገር upper class ኦቹ ጋር ይጀምርና
Etiquette የሚሉት ነገር።
አዎ፣ እነኚህ sophisticated የሆኑት እንትኖች ጋር ይጀምርና በ19ኛው መቶ ክፍለ ዘመን አጋማሽ ላይ እያንዳንዱ የአውሮፓ የህብረተሰብ ክፍል ጋር አሁን በእጅ መብላትም በምንም የቀረበት ጊዜ ነው። አሁን እነሱ ይሄንን በእጅ መብላትን እኛ ጋር መጥተው ሲያዩት እንደ ትልቅ ግድፈት፣ አደገኝነት ነው የወሰዱት። እና እዛ ጽሁፍ ላይ በእጃቸው ነው ሲያቦኩ የሚውሉት፣ ጥሬ ስጋ ነው የሚበሉት ምናምን ሲባል እንዲሁ አይደለም። እና ምዕራቡን ዓለም at least ኢትዮጵያን ላይ ለሚወስዱት የፖለቲካ እርምጃ justification መስጠት የጀመሩት በጤና የሆነው በዚህ ምክንያት ነው። እና እንግሊዞቹ ይህንን በደንብ እንትን አድርገው አዎ፣ የመጣ ተጓዥ በሙሉ፣ እንትና ብቻ አይደለም እኮ፣ ቫሌርስ ብቻ አይደለም፣ እንግሊዝን ወክሎ ኢትዮጵያን የጎበኘ በሙሉ ይችን ነገራችንን ሳያነሳ አይሄድም።
ድረው በደንብ።
እና repeatedly በጣም በተደጋጋሚ ሁኔታ እንዲነገር ተደረገ።
ፕሮፓጋንዳው።
ፕሮፓጋንዳው በደንብ በጆርናሎቻቸው በደንብ እንዲሰራጭ ተደረገ እና ያዘ። የአድዋ ጦርነት አንዴ ቦግ ሲል በ counter balance ያደርጋል ተብሎ የመጣው ጣሊያን ሲሸነፍ እንግሊዞች ከዛ በፊት ይከተሉት የነበረው የፖለቲካ አካሄድ በሙሉ መለወጥ እንዳለበት ይወስናሉ። ስለዚህ በጣሊያን አማካኝነት ሊይዙት ወይ ደግሞ balance ሊያደርጉት የፈለጉትን እንትን፣ አዎ፣ የተጽዕኖ ቀጠና በቀጥታ በራሳቸው ጦር ሰራዊት ይገባሉ።
አካባቢ።
ከጣሊያን ውጊያ በኋላ immediately ከካይሮ head office ኣቸውን አድርገው ሱዳንንም ሌላውንም። በዚህ መሃል አጼ ሚኒሊክም እንዲሁ እጃቸውን አልሰጡም። ትልቅ ተገዳዳሪ ኃይል ነው የሆኑት። እንደዚህ የንጽሐ ብዙሃን አመለካከቱ የ nationalism እንትኑ የዳበረ ሀገር ጋር፣ ፈረንሳይን እንግሊዝን የመሰለ ሀገር ጋር እንዴት ነው አጼ ሚኒሊክ እዚህ እንትን ውስጥ የገቡት? ይህ በጣም በጣም የሚያስደንቅ ነገር ነው። እና immediately የአድዋ ጦርነት ቡፍ ጣሊያን እንደተሸነፈ እንግሊዞች ቀጥታ March 1 ላይ ጦርነቱ እንዳለቀ በ12 የእንግሊዝ ፓርላማ ወስነው ጦር ሰራዊታቸውን አንቀሳቅሰው ከካይሮ በቀጥታ ሱዳን እንዲያዝ፣ ፈረንሳይም ከዛ በፊት ይሄ የነበረው እንትን በቀጥታ engage አድርገው ገብተው አጼ ሚኒሊክንም ይዘው በአጋርነት በቀጥታ ከአድዋ ጦርነት በኋላ ዘመቻው ወዴት ይሆናል? ምዕራብ ኢትዮጵያ ላይ። ራስ መኮንን አድዋ ላይ ቆስለዋል። ቁስላቸውን እስኪያገግሙም አልተጠበቀም። በቀጥታ 30,000 ጦር ይዘው በቤኒሻንጉል ጉሙዝ እንዲገቡ፣ ራስ ተሰማ ናደው እንዲሁ በደቡብ ምዕራብ በኩል እንዲሄዱ እና ሁሉም ነጭ አባይ ድረስ የኢትዮጵያ territory እና ሄዶ ባንዲራ እንዲተከል ራሻኖቹም ተጋብተው ገብተውበት እና campaign ኑ ተሳክቶ ባንዲራም ለመጀመሪያ ጊዜ ነጭ አባይ ላይ ተተከለ እና ኢትዮጵያ ድንበሬ ይሄ ነው እወቁልኝ ተብሎ ነጋሪቱ ተጎሰመ፣ ደብዳቤ ተበተነ አዲስ አበባ ላይ። ያኔ እንግዲህ already ኤምባሲዎች አንድ ስምንት ኤምባሲዎች ተከፍተዋል አዲስ አበባ ላይ፣ እነሱ ተበተነ። አሁን ይሄ ነገር ያስቆጫቸው እንግሊዞች፣ የዚህን መሸነፋቸውን ያመኑት ጣሊያኖች፣ ነገር ግን የወደፊት ሽንፈታቸውን ያልተቀበሉት ጣሊያኖች አሁን ይሄ የተጀመረውን የጤና ዘመቻ በደንብ አጋግለው እንደ አንድ የውጭ ፖሊሲ አድርገው ይቀጥሉበት። ስለዚህ እያንዳንዱ ኤምባሲ ሲከፍት አብሮ ክሊኒክ ዶክተሮች ሁሉ እንዲመጡ በገፍ። ጣሊያን ለምሳሌ ኤምባሲው አዲስ አበባ ነው። አዲስ አበባ ውስጥ ሁለት ዶክተሮች እነ ዲ ካስትሮ ያሉበት he's a doctor፣ አዲስ አበባ 11 ዓመትን የተቀመጠው የጣሊያን ኤምባሲ ዶክተር ነው። ከኤምባሲው ከተከፈተ ጀምሮ 10 ዓመት እና ቆንስላ ጽሕፈት ቤታቸው ያሉት ደብረ ማርቆስ የሚሆን ሀረር ለምሳሌ በሙሉ ዶክተሮች ናቸው። ፖለቲከኞች አይደሉም። የአዲስ አበባን ስምምነት ሁሉ የፈረመው ዶክተር ነው። የእንትን ጦርነቱ ማብቃቱን፣ ጣሊያኖች መቀበላቸውን፣ የውጫሌን ስምምነት መሰረዛቸውን ከዚህ በኋላ ተስማምተው እንትን በሙሉ ዶክተሮች ናቸው።
ከዚህ ቀደም ምን ብለህ ነበረ? ኢትዮጵያውያን የማይጠራጠሩት ከሕክምና ጋር የተያያዘውን ባለሙያ ነው ብለህ ነበርና።
አዎ አዎ፣ ያንንም ስላወቁ ይሄ ከጥንትም ጀምሮ ከፖርቹጊዞቹ ከነ አልቫሬዝ ጊዜም ጀምሮ በሐኪም በኩል ካልመጣሽ ምንም አመኔታ ህዝቡ ልታገኝ ስለማትችይ ይሄንን በደንብ ጠንቅቀው አውቀውታል። እና አሁን ጤና እንደውም የዲፕሎማሲው ትልቅ፣ እንግሊዝም ኤምባሲ ውስጥ ሐኪም ቤት ከፍቶ ሁለት ዶክተሮች ዌክማን እና ሁለት ዶክተሮች፣ በኋላም ሐኪም ወርቅነህ ራሱ በ Foreign Office ተቀጥረው፣ በዚህ ላይ ደግሞ ምን ያግዛቸዋል? የአጼ ሚኒሊክ ህመም እና የእሳቸው ሐኪም መሆን እና የአገሪቱ የፖለቲካ ልብ ላይ 4 ኪሎ ላይ ቁጭ ብሎ ወሬ ማነፍነፍ፣ ይሄ ፖለቲካውን መስራት ምናምን ከጤና ጋር የተገናኘው በዚህ ምክንያት ነው እና ትልቅ የፖለቲካ እንትን ይሆናል።
የፉክክር፣ አዎ።
አሁን አውሮፓ ውስጥ ይሄ እነሱ የመጡበት እንትን settle አድርጎ ጸባያቸው ተለውጦ በእጅ መብላት አቁመው ስለ ገላ መታጠብ፣ ስለ ሽንት ቤት አጠቃቀም፣ ስለ ሌላውን በደንብ የጠራ እንትን ይዘው በዚህ ደግሞ የጀርም የበሽታ ክሳቴ ወቅት ላይ ደግሞ ይሄ በደንብ ተጣጥሞ ማህበራዊ አደረጃጀት ፈጥረው እኛን እዚህ disorganized በዚህ ነገር እጅግ ኋላ ቀርተን ስናገኝ ያንን እንደ ፖለቲካ መሳሪያነት በስፋት ተጠቀሙበት። እና እንግዲህ አንዱ አድዋ ወደ እንትን ያመጣው አንዱ ትልቅ ነገር ይሄ ነው። ሌላው አድዋ በቀጥታ በጦርነቱ ላይ ሐኪሞችን በማሳተፍ ያመጣው ለውጥ የለም። ሐኪምም የተሳተፈ የለም አድዋ ላይ።
አሁን ብዙ ሰዎች ምን ይላሉ? ከአድዋ ድል በኋላ ኢትዮጵያውያን ያንን በፖለቲካው መድገም አቃተን ይላሉ።
አዎ፣ ወታደራዊ ድል በፖለቲካው እንትን አልተደገ ይሄ ነገር ነው የተሸነፍንበት አንዱ። አድዋ በቀጥታ በአድዋ ጦርነት በቀጥታ የተሳተፈ የ paramedics በኢትዮጵያ side እንትን የለም።
የሩሲያ ቀይ መስቀል
ምንም እንትን ደጃዝማች ዳምጠው አበበ ራሻ የአድዋ ጦርነት አንድ ዓመት ከመከሰቱ በፊት ራሻ ተልከው ነበረ ሞስኮ። እና እንግዲህ ስርገው ምን ይላሉ? አይ የሄዱት አንድም የሐኪም ቡድን ለጦርነቱ ለመጠየቅ ነው ይላሉ። ወልደ ስላሴም ይህንን ይላሉ። መዋለ ዜና ጸሐፊው ወልደ ስላሴ ወልደ አረጋይ እንደዛ ይላሉ። ግን ሄደው ምንም የሕክምና ድጋፍ ያመጡት ነገር የለም። 3 ወር ቆይተው ራሳቸው ዳምጠው አበበም ጦርነቱ ላይ ለመሳተፍ ተዋክበው ተመለሱ እና እዛ ጦርነት ላይ አለፉ። በውጊያ ላይ ካለፉት ውስጥ አንዱ እንግዲህ እሳቸው ናቸው። እና በቀጥታ አይደለም አድዋ ለሕክምናው ዘርፍ ግን በተዘዋዋሪ ምን አደረገ?
ዝግጅት አልነበረም።
ለምሳሌ 1894 እንደ አውሮፓውያን አቆጣጠር የሀዲዱ ውል ለፈረንሳይ ተሰጠ ብዬሻለሁ። ያ ሲሰጥ የጤና ጓድ ድርጅቱ መቅጠር ነበረበት። ጅቡቲ ላይ መጀመሪያ፣ ቀጥሎ ድሬዳዋ ላይ። እንግዲህ ከዚህ ጋር ማን ይመጣል? ጆሴፍ ቪታሊያን ይመጣል። ጆሴፍ ቪታሊያን የጓንድሉፕ ተወላጅ ጥቁር ሐኪም የሚባለው ማለት ነው። French ተናጋሪ፣ የ French ቅኝ ግዛት እንትን ነው። ሰውየውም agent ነቱ ለፈረንሳይ መንግስት ነው። Almost agent ነው። የፖለቲካ የእንትን የፈረንሳይ ጥቅም ሰላይ ነው ማለት ትችያለሽ። እና ጅቡቲ ይመጣና ራስ መኮንን ያገኙ እንትን መምጣቱን ይሰሙና እንዴ እኔ ስኮትላንድም ሄጄ ጠይቄ የጀምስ ብሩስን እንትን ፈልገው ሄደው ጠይቀው ነበር። ስኮትላንድ አውሮፓ የሄዱ ጊዜ ራስ መኮንን ስኮትላንድ ሄደው ሆስፒታል እንዲከፍቱላቸው የጀምስ ብሩስንም እንትን አይተው የሆነ የሆነ ነገር እንትን ብለው መጨረሻ ጥሩ ብር እንደማይ ድሃ መሆኑን አገሩ ሲያውቁ ስኮቲሾቹ ብዙም ፈቃደኛ አልሆኑ እና ፕሮጀክቱ በእንጥልጥል ቀረ። እና ድሬዳዋ ላይ ይሄ ሰውዬ ሲመጣ እንዴ አንደኛ ጥቁር ነው። በዚህ ደረጃ የድሬዳዋ የሀዲድ ሰራተኞቹ ክሊኒክ እንትን ሆኖ ነው የመጣው። በልና እኔ እቀጥርሃለሁ፣ ናና ስራልኝ፣ አንድ ሆስፒታል ስራልኝ ይሏቸውና ጆሴፍ ቪታሊያን ናቸው እንግዲህ የመጀመሪያውን የኢትዮጵያ ሆስፒታል ሀረር ላይ ባለ ሁለት ፎቅ 60 አካባቢ አልጋ የሚይዝ ሆስፒታል ይሰሩና እዛ እየሰሩ አጼ ሚኒሊክ ደግሞ በተራቸው ይሰማሉ። ራስ መኮንን ሆስፒታል ከፍተው እንዲህ አድርገው አጼ ሚኒሊክ ሁሌ ጦሬ አጉል ነገር ይለምድና በኋላ በቀጣይነት የማልሰጠውን ነገር ለምዶ ያስቸግረኛል፣ ሐኪም ከለመደ ያስቸግረኛል ብለው ይፈሩ ነበር እና ብዙም ደስ አላላቸውም መጀመሪያ ይሄ የራስ መኮንን ስራ። በኋላ ላይ ግን የለም ላክልኝ ለእኔ ከአንተ በላይ ለእኔ ያስፈልገኛል ይሉና ጆሴፍ ቪታሊያንን ያመጡታል እዚህ አዲስ አበባ። በዛ እንግዲህ የእሳቸው ሐኪም ይሆንና በዚህ መሃል የአድዋ ጦርነት በተዘዋዋሪ ነው አስተዋጽኦ ያደረገው ያልኩሽ አንዱ እንግዲህ የመጀመሪያው የኢትዮጵያ ሆስፒታል ሀረር ላይ ሲከፈት በራስ መኮንን ሀዲዱ በተዘዋዋሪ ያን ሀዲድ ደግሞ ያመጣው ምኑ ነው? የፖለቲካው ግለት በሶስቱ መሃል ያለው በዚህ ይሄን አስተዋጽኦ አድርጓል። ከዛ ጆሴፍ ቪታሊያን ምን እንደሰራ በኋላ እመጣልሻለሁ። ሌላው ሁለተኛው ጦርነቱ እንዳለቀ ራሻኖች አንድ የቀይ መስቀል ብርጌድ ወደ ኢትዮጵያ ይልካሉ። ጦርነቱ March ውስጥ አለቀ። እነሱ ግን ይሄ ቡድን ጣሊያኖች በጣም ይቃወሙ ስለነበር እዛም ኤምባሲ ያላቸው ጣሊያኖቹ ቤልግሬድ ውስጥም አልፎም በመንገድም ላይ በጣም ይጻረሯቸው ነበር እና ከብዙ ውጣ ውረድ በኋላ ይሄ team ይመጣል። ሲመጣ ምንድነው በአድዋ ላይ የቆሰሉትን ጓዶች ለማከም ነው እና የቀይ መስቀል አንድ ጀነራል የመሩት ቡድን ነው የመጣው። በአጠቃላይ ወደ 40 ምናምን ሰው ይይዛል። ከዛ ውስጥ አብዛኛው እንደውም የጦር ሰራዊት ጓድ ነው። አንድ ሰባት ዶክተሮች አሉት። አንድ 12 ነርሶች አሉበት። ይመጡና ጅቡቲም ላይ ብዙ ይጉላላሉ። ከጅቡቲ በኋላም እንደገና አጼ ሚኒሊክ አሁንም ልባቸው ብዙ አልፈቀደውም። የነኚህም አንድ ቅድም የነገርኩሽ ነገር ነው። ጦሩ አጉል ነገር ይለምድና በኋላ ያ ነገር ቸግረኛል ነው። ሌላኛው ግን ፈረንጅ ይሄ ሁሉ ዕዳ ውስጥ የከተተን እስኪ ቆይ ማመን አለብን ወይ የለብንም ወይ ነው። ትንሽ ጥርጣሬውም ነበር እና ጅቡቲ ላይ የሆነ ጊዜ እንዲቆዩ ተደረገና በኋላ በሁለቱ ሀገር መቃቃር ሊፈጥር ሲል አይ በል ግማሾቹ አንተ ጋር ይሁኑ፣ ግማሾቹ ተቀንሰው እኛ ጋር ይምጡ ተብሎ ግማሹ ሀረር ራስ መኮንን ጋር እንዲቆዩ የተቀሩት አዲስ አበባ እንዲመጡ ተደርጎ 3 ወር ቆዩ። በዚህ በ3 ወር ውስጥ 425 የአድዋ ቁስለኞችን አከሙ። መደበኛውን ህዝብ ወደ 26,000 አካባቢ አከሙ። ሀረርም እዛም አንድ 10 ልጆችን መርጠው አጼ ሚኒሊክ በሉ እንግዲያው በቁስል አያያዝ አስተሻሸግ በበሽታ አጼ ሚኒሊክ ቀድሞ ከዛ አንድ አስራ ምናምን ዓመት በፊት የሕክምና ስልጠና ወስደው ነበር። የዚህ የመድኃኒት አደራረግና ስለ መድኃኒት ጠባይ አንድ ፈረንሳዊ ሰው ቀጥረው አጥንተው certified ሆነዋል። እንግዲህ ያኔ ምን certified
የመጀመሪያ እርዳታ ምናልባት ማድረግ።
አዎ፣ no፣ የመጀመሪያ እርዳታ አይደል፣ መድኃኒትም ያዛሉ እንጂ እንትኖች ባለሟሎቻቸው ሲታመሙ ይሄንን ከዚህ እንትን ጋር እንዲህ አድርገህ በቀን ይሄንን አንድ ፍንጃል እንትን በእንትን ጠጣ ምናምን እያሉ ያዛሉ እንጂ። የጳውሎስ ኞኞ አጼ ሚኒሊክ በሀገር ውስጥ የተጻጻፏቸው ደብዳቤዎች ላይ በጣም አሉ። እነኚህ ደብዳቤዎች ሰዎቻቸው እየታመሙ የመድኃኒት ትንሽ know-how ነበራቸው። Know-how ን ብቻ አይደለም፣ የመጀመሪያውን ፋርማሲ ቤተ መንግስት ውስጥ የከፈቱት እሳቸው ናቸው። ገና ራሻዎቹም ሳይመጡ እና ይሰጡም ነበረ መድኃኒት፣ አንዳንዴ እንደ ሐኪምም ያደርጋቸው ነበር። መኪናውም ሲመጣ የመጀመሪያው መኪና መንጃ ፈቃድ አውጥተዋል እና ለእንትኑ ፍጹም ባዕድ አይደሉም፣ ለዚህ ነገር እንግዳም አይደለም ለሕክምናው። እና እንደመጡ ምንድን ነው ያሏቸው? በሉ አንድ 10 ሰው አሰልጥኑልኝ በዚህ በሕክምና በጀነራል እንትን 10 ሰው መልምለው አሰለጠኑ። ከዛ ውስጥ ከ10ሩ ውስጥ አምስቱን በኋላ ከ3 ወር በኋላ ሲሄዱ ለከፍተኛ የሕክምና ትምህርት፣ ሕክምና ብቻ አይደለም ሌላም የእጅ ሙያ እንትን እጅ ስራም ይሁን ሌላ ብዙ ነገር እንዲማሩላቸው ሞስኮቭ ይልኳቸዋል፣ እንዲሄዱ ያደርጋሉ። እና አምስት ልጆች ናቸው የሄዱት። ከዛ ውስጥ አንደኛው ይሞታል። በእንትን እንደ hysteria ም እንደምንም አድርጎ አየሩንም ባለመልመድ ክብረት የሚባል ልጅ ይሞታል። ሰሙ ንጉስ የሚባል የእጅ እንትን ምንድን ነው woodwork፣ ይሄ carpenter እንትን የእንጨት ስራ ምናምን እሱ ይመረቃል። ሶስቱ ከክብረት ጋር አንደኛው ግዛው ቸርነት ምናምን የሚባሉ ሕክምና general practitioner ሆነው ተመርቀው ይመጣሉ። አምስቱ ልጆች ከአምስቱ ሁለቱ፣ አንደኛው አቋርጦ ይመጣል። ገኖ የሚባል በኋላ እዚህ ሚኒሊክ ውስጥ አስተርጓሚ ሆኖ ይሰራ ነበር። እሱ አቋርጦ መጣ።
እሱም እንዲሁ የእጅ ስራ ትምህርት ቤት ነበር የገባው። ግዛው እና ዳኜ የሚባሉ ሁለት ልጆች ግን successfully ጨርሰው ይመጣሉ እና ቤተ መንግስት ጨርሰው ከ3 ዓመት በኋላ ሲመጡ እዛው ቤተ መንግስት ፋርማሲ ውስጥ እንዲቀጠሩ ይደረጋል። በኋላ እንደውም ሚኒሊክ ሆስፒታል እንዲዘዋወሩ ይደረጋል። እንግዲህ ሚኒሊክ ሲቋቋም አሁን የመጀመሪያው የራሻ ቡድን የሚያክመውን አክሞ ጨርሶ ወደ ሀገሩ ይመለሳል። አጼ ሚኒሊክ በስራቸው በጣም ደስተኞች ነበሩ። ማሰልጠን ብቻ አይደለም፣ የመጀመሪያውንም የጤና መጽሔት አንድ ኤልያስ በዛብህ የሚባል ሰው እዛ ራሻ ድሮ ከዛም በፊት ሄዶ ቋንቋ ያጠና ሰው በራሻኛ እንዲጽፉትና የሆኑ አንድ 12 የሚሆኑ የበሽታ አይነቶች መተላለፊያ መንገዳቸውንና የሕክምና በሽታዎች የሚድኑበት መድኃኒት አጠቃቀም ምናምን የምትይዝ መጽሔትም ጻፉልኝ፣ ስብራት እንዴት ነው የሚታሸገው በስዕልም በምንም አድርጋችሁ አዘጋጁልኝ ብለው የመጀመሪያው የጤና መጽሔት በአማርኛ ቋንቋ ተጽፎ ይወጣል። በዚሁ ጊዜ በእነኚሁ ጆሴፍ የሚባል ልጅ ነው ያዘጋጀው። ኤልያስ በዛብህ ነው የተረጎመው ይመስለኛል። ፊደል ቀረጻም ስላልነበረው በእጅ ማሽን ላይ እንዲጻፍ ተደርጎ እሱ ነው የተባዛ ታተመው። እና ይሄ እንግዲህ አድዋ በተዘዋዋሪ፣ በቀጥታ አይደለም፣ በተዘዋዋሪ በጤናው ዘርፍ ላይ ያደረገው አስተዋጽኦ ነው፣ በስልጠናም በሌላውም። በኋላ ሲሄድ ይሄ ቡድን አጼ ሚኒሊክ በጣም ቅር ይላቸዋል እና ለንጉስ ኒኮላስ ደብዳቤ ይጽፉላቸውና እንግዲህ የፈራሁት ነገር እየመጣብኝ ነው፣ ጦሬ አሁን ለመደ፣ ሕክምና ለመደ፣ ከዚህ በኋላ አይገባህም አልለውም እና እባክዎን ይህን እርዳታውን ይቀጥሉልኝ ብለው ደብዳቤ አስይዘው ለጀነራል ሸዊዶ ይሰጧቸውና እሱ እዛ ይቀርብና ከብዙ ውይይት በኋላ ወደ 100,000 ሩብል ነው የመደቡት በመጀመሪያው ላይ እና ብዙ ብር ነው። አጼ ሚኒሊክ ደግሞ አስተምሩልኝ አሉ እንጂ ልጆቹ የሚማሩበትን ብር አብረው አላኩ እና እዛ ደርሶ የታለ ብሩ ምን ብለህ ይዘሃቸው መጣ ሲባል አይ ለእርሶ ላኩ እንግዲህ እርሶ እንደሚያደርጉ እና በንጉሱ እንደገና እንዴ ይሄማ እንዴት ይሆናል? የተወሰነውን ወጫቸውንም መሸፈን አለባቸው እንጂ እንደው ለመጀመሪያ ጊዜ ችግር የለም ይሉና ንጉሱ በቤተ መንግስቱ ወጪ ነው እንዲማሩ የተደረጉት። የመጀመሪያዎቹ እንግዲህ አራቱ የጨረሱት ከአራቱ ሶስቱ ናቸው። ከሶስቱ አንደኛው እንደውም እጅ ሙያ ነው የተማረው፣ የእጅ ስራ ነው የተማረው። የተቀሩት ናቸው ሐኪሞቹ እንደ general practitioner ሆነው የመጡት። ስለዚህ በ training ም በዚህኛው እንግዲህ ይሄ የአድዋ ጦርነት ድህረ አድዋ ያለው እንትን ትልቅ አስተዋጽኦ ኖረው ማለት ነው። እና ብላሶቭ የመጀመሪያውን ኤምባሲ፣ Russian embassy አዲስ አበባ ላይ ሊከፍት ሲመጣ የአጼ ሚኒሊክ ደብዳቤ ተነቦ አይ እንግዲያው እነኚህን ሰዎች እንዲህን ያህል እንትን ካሉ አንከለክልም ብለው ሌላ የጤና ቡድን ተካቶ ከኤምባሲው ጋር እንዲመጣ ተደረገ። እና ይሄ የጤና ቡድን ነው እንግዲህ አሁን ለመጀመሪያ ጊዜ አሁን የምታየው ሚኒሊክ ሆስፒታል የቆመበት ቦታ ላይ የሆኑ የጭቃ ቤቶች እንዲሰሩ ተደርገውና አልፍሬድ ኤልግም ገብተውበት፣ ኢንጂነር ነው አልፍሬድ ኤልግ፣ ቤቱ ተሰርቶ እዛ ሕክምና እየሰጡ እየመጡም እየሄዱም እየተቋረጠም ብቻ አንድ 9 ዓመት 10 ዓመት ይቆያሉ። ከዛ መጨረሻ ላይ እንደገና ግጭት ይፈጠራል። አንዳንድ የጤና መድኃኒትና የጤና መሳሪያ ምናምን ከራሻ ሲገባ የአገር ውስጥ ገቢ ታክስ ያደርጋቸዋል። እኛ በነጻ አምጥተን እዚህ ለምናክምበት እንዴት ታክስ ታደርጉናላችሁ በሚል ሰጣ ገባ ንጉሱ እንደውም ዝጉት ከይዘጋ ይህን ያህል ወጪ መያዝ ካልፈለጉ ታክስ የሚያደርጉን ከሆነ ለእነሱ እንትን እያልን በቃ ይዘጋ ተባለ። ንብረታቸውን በሙሉ ወስደው በሐራጅ የሚሸጠው በሐራጅ ተሸጦ የማይሆነው ደግሞ ወደ ኤምባሲ የሚካለለው ተደርጎ 1907 በፈረንጆቹ በእኛ 1899 አካባቢ ላይ ይሄ ነገር የመጀመሪያው phase የራሻ እንትን ይቆማል። አጼ ሚኒሊክ በዚህ ጊዜ እንግዲህ ነው ይህንን ጆሴፍ ቪታሊያንን ወደ አዲስ አበባ እንዲመጣ ያደርጉትና ሐረር ራስ መኮንን አሁን ሞተዋል፣ አርፈዋል። ሆስፒታሉ ደጋፊ አጥቷል። Continuous የሆነ የገንዘብ ምንጭ የለም። ስለዚህ ይሸጥ ተባለና ወደ 50 ሺህ ፍራንክ አካባቢ እንዲሸጥ ተደርጎ በጣም ብዙ ብር ነው ያኔ። አዲስ አበባ ላይ ሌላ ሆስፒታል ይሄ የሚኒሊክ ሆስፒታል መሰረቱ ተጥሎ እና ጆሴፍ ቪታሊያን መልሶ ይሄንንም እንዲሰራ ተደርጎ ይሰራል። እና ትልቁ ችግራቸው በዚህ በደብዳቤዎቻቸው ለራሻም ንጉስ ገለጹላቸው። እኛ ሀገር ብረቱም አይቸግረንም፣ እንጨቱም አይቸግረንም፣ ቤቱንም እንሰራዋለን። እውቀቱ ግን መድኃኒት አደራረጉ ግን በፍጹም እንትን አንለውም። የግድ የሆነ ሰው ልካችሁልን ያሳይልኝ እና እስካሁን የዋላችሁልን ውለታ በጣም ብዙ ነው፣ በጣም በርካታ ነው። መልሰነውም እንትን አንልም። እንደውም ደብዳቤውን ባነብልሽ ወረቀታውን ከዚህ ውስጥ እንዴት ታገኘዋለህ ትይኛለሽ። እና ደብዳቤው እንዲህ ይላል።
ይድረስ ወደ ከበሩ ወደ ታፈሩ ከወዳጄ ከወንድሜ ከኒኮላስ ቄሳር በስም ሁለተኛ የመስኮብ ንጉሠ ነገሥት ወዳጃችን ሆይ ይላል። ይሄ ማንም ሰው የፈለገ ሰው የጳውሎስ ኞኞ አፄ ምኒልክ ከሀገር ውጭ የተጻጻፏቸው ደብዳቤ የሚለው መጽሐፍ ላይ ገጽ 123 አካባቢ ያገኘዋል። ወዳጃችን ሆይ፣ ከነገሩ አስቀድመን የዛሬ 2 ዓመት ፍቅሮን ለመግለጥ በባህሪው የተወደደ ፍቅሩ የጣፈጠ መልእክተኛውን ጀነራል ብላሶፍን ሰደው ስላከበሩን፣ ደግሞ ከስራቸው ይልቅ ባህሪያቸው የተወደደ በዘመቻም በከተማም የመንግስታችን ወታደሮችንና ሕዝባችን በሐኪምነታቸው ያገለገሉ የመንግስቶን ሐኪሞች ስለሰደዱልን እግዚአብሔርን ያመስግንልን። ዛሬ ደግሞ ከፊተኛው የበለጠ የኢትዮጵያ መንግስት እስከ መጨረሻው መርዳቶን ሲገልጡልን ፊተኞች ሐኪሞች ቢሄዱ እንደገና ሌሎች ሐኪሞች በመተካቶ ለእኔ ብቻም አይደለም በኢትዮጵያ ሕዝብ ሁሉ ፊት ትልቅ ደስታ ተደረገ። ወዳጃችን ሆይ፣ የልቦናዬን በእውነት ልንገሮ፣ ለኢትዮጵያ ስለ እግዚአብሔርና ያለ መስኮብ መንግስት ሌላ ረዳት ታገኛለች ብዬ ተስፋ የለኝም። እንዲህ ከሆነ የሃይማኖት የወንድሞቾ የማይለወጥ እውነተኛ የፍቅር ወዳጆች ሆነን ከእኛ ይልቅ የሁሉንም ሚስጥር ንጉሠ ነገሥት ያውቁታልና ኢትዮጵያን ለጠላቶቿ አሳልፈው ይሰጧታል ብለን አንጠረጥርም። በእኔ በኩል በእውነት በእውነት ልንገሮ፣ እኔ እስከ ጊዜ ሞቴ ድረስ የእርሶንና የመስኮብን መንግስት ፍቅር ይለወጣል ብለው አይጠርጥሩ። የመጨረሻ ቃሌ ይህ ነው። ለእኔ መንግስት የሚያስፈልገው ጉዳይ ሁሉ ለወዳጄ ለንጉሠ ነገሥት እንደራሴ ለጀነራል ብላሶፍ፣ የመጀመሪያው አምባሳደር ነው ብላሶፍ፣ በውል አድርጌ ነግሬዋለሁ። ከእርሱ ቃል ያገኙታል። እርሱ ይንገሮ። ደግሞም ጀነራል ብላሶፍ ምትክ የሚሰዱልንን ሚኒስትር እንደሱ የተካከለ ሽማግሌ እንዲሆንልን ሳይዘገይ ቶሎ ፈጥኖ እዚህ ሲገቡ ቢመጣልኝ እወዳለሁ። ለመንግስቶ ሰላምና እረፍት ለእርሶም ዕድሜና ጤና ሁሉን የሚችል እግዚአብሔር እንዲሰጥልን እለምናለሁ ይላሉ እና በጣም ነው ያመሰገናቸው። ምንም በራሻ ላይ አጼ ምኒልክ በተለይ ከአድዋ ጦርነት በኋላ ወደ ምዕራብ ኢትዮጵያ የተደረገው ዘመቻ ላይ በጤና ሰራተኝነት የተሳተፉት ራሻዎች ናቸው። ያ ብቻ አይደለም። አሁን ይሄ ውጥረት በጣም እየሰፋ ሲመጣ ምዕራቡ ላይ እንግሊዞች የሚጠቀሙበት አንድ ስትራቴጂ ምንድን ነው? የውስጥ ልዩነታችንን ማስፋትና በውስጥ ቅራኔ መንግስትን እጅን መጠምዘዝ ነው እና በዚህ መሃል የትግራይ ጠቅላይ ግዛት ገና በአድዋ በማግስቱ ቀሰቀስ ስለነበር ተቃውሞ በመነሳቱ እዛም ሲዘምቱ ትግራይን በዘመቱ ጊዜ አድዋ በተዘመተ ምናልባት በአመት ከ6 ወር እንዲህ ባለው ጊዜ ውስጥ ትግራይ ተዘምቶ ነበር። በተለይ ራስ መኮንን ዘምተው ነበር መንገሻ ዮሐንስን እንትን ለማለት እና በዛ አብሮ የዘመተው የጤና ጓድ ራሻዎቹ እና ይሄንንም እዚህም ያከሙትንም ሌላውንም ሁሉ ውለታ እንትን አይተው ነው እንግዲህ ይሄንን ደብዳቤ ጻፉላ።
ምናልባት ማንሳት እዚህ ጋር ያስፈልግ ከሆነ ብዬ ነው። ይሄ ከአድዋ በኋላ ከነበረው ፕሮፓጋንዳ አንዱ አካል የነበረው ይሄ የእጅና እግር የመቁረጡ ነገር እሱንም ምናልባት ታነሳው ከሆነ፣ ሁለተኛ ደግሞ ይሄ የእስልምና እምነት ተከታዮች አስከሬን ቀባሪ ማጣት የሚለው እዚህ ጋር ማንሳት።
አዎ፣ ምንድነው የሆነው እንዳልኩሽ ይሄ ከዛም ትንሽ ፈቀቅ ብሎ ወደኋላ ይሄ የኢትዮጵያን unhygienic በእነሱ አመለካከት ጠባይ ወደፊት አምጥተው የዲፕሎማሲ ቅንቅን መሳሪያ አድርገውት ነበር። አድዋ መባቻው ላይ አሁን እዛ ጽሁፌ ላይ የጠቀስኳቸው እንትኖች በሙሉ ከህይወት ስምምነት ጊዜ ጀምሮ ነው የነበረ ነው።
የነበሩ ናቸው።
አብዛኛው ወይ ከመልክዓ ምድር ርቀት ወይ ከእውቀት እጥረት ወይ እንደዚህ ታስቦበት ከሚሰራ ተንኮል እንዲሁ የተሰጠ ፍርጃ ነበረ። ለምሳሌ tuberculosis አውሮፓ ውስጥ ያኔ በጣም ገዳይ ነበረ፣ የሚፈራ በሽታ ነበር እና ያንን አምጥተው ኢትዮጵያ ላይ የ tuberculosis ሀገር ነው ሲሉ በእውነት tuberculosis ጣሊያን የእንግሊዝ ጦር ወይ የጣሊያን ጦር በሁለተኛው ጦርነት እስኪያመጣው ኢትዮጵያ ውስጥ ያልነበረ በሽታ ነው። Totally የለም። እዛ ጋር የሚያነሷቸው አሁን plague ያገኘ ሰው ኢትዮጵያ ውስጥ አንድ case ያገኘ ሰው even today የለም። አንድም ቦታ ላይ reported አይደለም። ይሄን ደግሞ ብዙዎቹ ከዛም በፊት የመጡት የነሱ የጤና ጓዶች ኢትዮጵያ ውስጥ 2ም ዓመት 3ም ዓመት ቆይተው ያከሙት ሪፖርት አላደረጉትም። ሄነሪ ብላንክ ዶክተር ነው፣ አጼ ቴዎድሮስ ያሰሯቸው ሐኪም ናቸው። ቢያንስ ወደ 15 article በኢትዮጵያ በሽታዎች ጠባይና ህዝቡ አኗኗር ፈሊጥ ላይ እንዲህ ጽፈዋል። ለፈረንሳይ ጆርናል ቢሆንም እዛ ውስጥ ካልተጠቀሱ በሽታዎች እሳቸውን በጣም ከገረማቸው በሽታዎች አንዱ tuberculosis፣ ሌላኛው plague የሚባለው ነገር totally ያለመኖሩ ነው። ግን ይሄንን ፍርጃ አይተውትም። የፖለቲካ tool ስለሆነ የዚህ ሁሉ ማስረጃ በሽተኛ አይደለም ወይ ደግሞ somebody እንትናን አግኝቶ አከመው አይደለም።
ማስረጃው አኗኗራቸው፣ አመጋገባቸው ነው። እና ይሄ በምዕራብ ኢትዮጵያ ላይ የነበረው ሽኩቻ በጣም እየሰፋ ሲመጣ እንግሊዞች automatically ያደረጉት ምንድን ነው? ከህይወት ጊዜ ጀምሮ እዚህ ኢትዮጵያን የሚያውቁ የእነሱ ኃይለኛ ኃይለኛ እውቀትን የያዙ ሸረኛ ሰዎችን መላክ ጀመሩ ወደ ኢትዮጵያ። በአንድ ዓመት ውስጥ ከ60 በላይ የእንግሊዝ ተጓዦች ኢትዮጵያን አጥለቀለቋት። በደቡብም በምዕራብም በሰሜንም። በሰሜን በኢትዮጵያ አናት ከገቡት ሰዎች ውስጥ አንዱ ኦግስቶስ ዋይልድ ነው። ኦግስቶስ ዋይልድ ያለፈውን 100 ዓመት እንግዲህ ልብ አድርጊ፣ ይሄ አድዋ ሌላ የጀመረው አዲስ elite ቡድን ወይ ደግሞ intelligentsia ቡድን የምሁር ወገን እንደ መደብ የሚፈጠርበት ከዚህ በኋላ ነው። ለዛ መረማመጃ የሚሆነውን የእውቀት ሀዲድ፣ የእውቀት ሰገጠ ፈለግ፣ ይሄ knowledge paradigm ከዘረጉት አናጺዎች መካከል ግንባር ቀደሙ ኃይለኛ ሰውዬ ኦግስቶስ ዋይልድ ነው። ምንም ኢትዮጵያ ላይ የተጻፈ ዘመናዊ ታሪክ የአንዳርጋቸው፣ የአቶ አንዳርጋቸውንም እንጂ ይጨምር የሌሎቹን ዋይልድን ሳይንተራስ የጻፈ ሰው የለም። የዋይልድ ጽሁፍ አዎ።
አንዳርጋቸው ጽጌን ነው የምትለው?
እና ዋይልድ ተላከ። አምባሳደር ነበረ ምጽዋ ላይ እንግሊዝ። በል በቀጥታ ውረድና ኢትዮጵያ ግባ ተባለ። ልክ አድዋ ጦርነት እንዳለቀ ግባ፣ የሚቀጥለውን የ power ን alignment በደንብ እንትን በል አጥና፣ አንዳንድ ጊዜም ደግሞ የ100 ዓመት የቤት ስራ ስጥ ነው።
አጥና።
እና ይመጣል። በኤርትራ ነው የሚገባው። ትግራይ 4 ወር ይቆያል። አድዋ ላይ የተሳተፉትን ሰዎች በሙሉ interview አድርጌያለሁ ነው የሚለው። አጼ ሚኒሊክን ጨምሮ፣ ራስ አሉላን ጨምሮ፣ ራስ መኮንንን ጨምሮ፣ ራስ ወሌ ብጡልን ጨምሮ፣ እንደው ንጉሥ ተክለ ሃይማኖት ሲቀሩ ሁሉንም አድርጌያለሁ ብሎ አሁን ሲገባ ያኔ እንደ Hewett Treaty ጊዜ አይደለም የገባው። የሂወት Treaty ጊዜ የ mission ኑ የ diplomatic ጓዱ አካል ሆኖ ነው የመጣው። አሁን የጋርዲያን ጋዜጣ ጋዜጠኛ ሆኖ ነው የገባው እና ለጋርዲያን ጋዜጣ 17 መጣጥፍ እየላከ ያሳተመው እና አብዛኛው የዘመናዊ ኢትዮጵያ እጣ ፋንታ የሚወሰነው በዚህ ሰውዬ ነው፣ ኦግስቶስ ዋይልድ ነው። መጨረሻ ላይ እነኚህም ሌሎቹም ተጠራቅመው አንድ ላይ ሆነው Modern Abyssinia የሚል፣ አሁን Modern Abyssinia መጀመሪያ ሲያሳትመው 1900 Modern Ethiopia ነበረ። ኢትዮጵያ ግን አሁንም የዚህ የፖለቲካ አካል ኢትዮጵያና አቢሲኒያ የሚለውን jargon እንግሊዞች ውል ሲፈርሙ ከኢትዮጵያ ብለው ነው፣ ከአፄ ዮሐንስም ጋር ከሌላውም ጋር። ነገር ግን ሲጠሩን ደግሞ አቢሲኒያ ብለው እና አቢሲኒያ በእነሱ ትልቅ እንትን ያለው ነገር ነው። ደገኛው በተለይ ወደ ሰሜን ያለው ማለታቸው ነው እና የከፋፋይ እንትን ነው። ኢትዮጵያ ይልና Modern Ethiopia ይልና መልሶ ይከነክነውና Modern Abyssinia ብሎ ከዓመት በኋላ መልሶ ሌላ edition እንዲታተም ያደርጋል። እና ኦግስቶስ ዋይልድ እንግዲህ ብዙ የተንኮል ስራዎች ውለው አድረው ከ50 ዓመት በኋላ አሁን አዲስ በሚነሳው elite ወይንም ደግሞ ምሁር፣ የምሁር ወገን እዝነ ህሊና ውስጥ የሚንከባለል የአስተሳሰብ ምህዳር በደንብ ደልድሎ የሚያልፍበትን መጽሐፍ ነው እንትን የሚለው። እንግዲህ አንዱ በዚህ ጊዜ ይገባል። ከ4 ወር በኋላ ነው የገባው። ጦርነቱ ካለቀ ከ4 ወር በኋላ ነው የገባው። እንግዲህ እንዳልሽው እዛ ስለሞተው ሰው አድዋ ሄደው እንዳይቀበሩ ሙስሊሞች ተከልክለዋል፣ እንትኖች እንዲህ ሆነዋል እያለ የጻፈበት አንዱ እንትን ይሄ ምዕራብ ኢትዮጵያ ላይ ያለው የፖለቲካ ሽኩቻ እና ይሄንን እንግሊዞች ሲያካሂዱ ከከፈቱት የፕሮፓጋንዳ ክፍል አንድ ጣፋንታ ሆኖ የጻፈው ነገር ነው። ብዙዎቹ ይሄንን ሳይጠይቁ፣ ይሄንን አውድም ሳይመረምሩ እንደ እውነት እየወሰዱት በእውነት አንደኛ ከ4 ወር በኋላ አስክሬን የማን ይሁን የማን ለመለየት እጅግ በጣም አስቸጋሪ ነው። እንኳን 4 ወር ሳምንትም በዛ context። ሁለተኛ በቅርበት የመረመረው ሰው ይሄ ጦር የንጉስ ሚካኤል ጦር ነው እና ፈረሰኛ ጦር ነው። ፈረሰኛ ጦር በመሆኑ በከፍተኛ ሁኔታ በ40 ኪሎ ሜትር radius ነው የተበተነው አስክሬኑ። አጼ ሚኒሊክ ጦርነቱን አድርገው የጊዮርጊስ ዕለት ሳምንቱን ቆይተው ሬሳ ሲያስለቅሙ፣ ሲቀብሩ፣ የቆሰለውን በአካባቢው ሰው ቤት በሙሉ ሲያጓጉዙ ሳምንት ነው ያጠፉት። ከሳምንት በላይ መቆየት አትችይም። Dysentery ይነሳል፣ ወረርሽኝ ይነሳል። ስለዚህ ቶሎ የምታደርጊውን አድርገሽ መሄድ ነው። አሁን ሲመጣ ያልተቀበረ ሬሳ ያያል። ይሄ ሁሉ በተንኮል ነው ይላል እና ለጋርዲያን የጻፋቸውን እነኝን 17 article አንዱን አይፈቅዱ፣ አንደኛውን ክፍል አይፈቅዱ፣ 16ቱን አግኝቼ አንብቤያቸዋል።
የማይፈቅዱት ምን ይሆን?
የማይፈቅዱት እንግዲህ እኔ ስጠረጥር አንድ በአጼ ቴዎድሮስ ጊዜ ኢትዮጵያ ውስጥ የነበሩ ጀርመናዊ botanist ነበሩ፣ ሽምብር የሚባሉ። ብዙ ተክል ወደ ኢትዮጵያ አምጥቶ አስተዋውቀዋል ይባላል። እንደርታ አካባቢም ገዢ ሆነዋል ይባላል በደጃዝማች ውቤ ዘመን። እሳቸው አንዲት የአድዋ ሴት ያገቡና ሶስት ልጆች ይወልዳሉ። ሁለት ሴት ልጆችና አንድ ወንድ ልጅ። አንዱ ወንድ ልጅ እንግዳሸት ይባላል። እና እንግዳሸት ጀርመን ይሄድና ጀርመን ይማርና ተመልሶ በከፊል ኢትዮጵያ ስለሚሆን እንትኑ ኢትዮጵያ ይመጣል። እኚህ ሰውዬ ብዙ የ botany እንትን authority ያላቸው ናቸው።
ብዙ ኢትዮጵያ ውስጥ ያሉትን አትክልቶች አጥንተው እንትናቸውን classify ያደረጉት እኚህ ሰው ናቸው። አጼ ቴዎድሮስ እንደውም ሲነግሱ ደረስጌ ማርያም ላይ የአበባ ጉንጉን እንትን ላይ ያስቀምጠው እንትኑን ያዋዋቡት እኚህ ሰውዬ ናቸው። የዚህ ልጅ አባት ናቸው የእንግዳሸት። እና እንግዳሸት ጀርመን ይሄድና ወታደራዊ ስልጠና የሚከታተልና ተመልሶ ይመጣል። የአድዋ ጦርነት ጊዜ የእንግሊዝ ማነው የጣሊያን የደህንነትና የስለላ ዋና ይሆናል። እና ያኔ አሁን ኦግስቶስ ሲመጣ እሱም በረዳ በአስተርጓሚነት ይቀጥረዋል እና አብሮት እንትን ይላል። ስለዚህ ልጅ ታሪክ ሁለተኛው ክፍል ላይ እጽፋለሁ ይልና ሁለተኛው ክፍል accessible እንዳይሆን ይከለከላል። ምክንያቱም የእንግዳሸት የልጅ ልጆች በኋላም በኢህአዴግ ጊዜ ትልልቅ ባለስልጣን የሆኑ አሉ ይባላል። እኔ እነማን እንደሆኑ አላቅም፣ እንዴት እንደሆነም አላቅም። ነገር ግን inaccessible ነው። ይቺ part ነች ከውስጥ ያስቀረዋል። አጼ ሚኒሊክም በኋላ ኦግስቶስ ዋይልድ ትግራይ መግባቱን ሲያውቁ፣ 4 ወር መቀመጡን ሲያውቁ ምንድን ነው እየሰራ ያለው ይሉ ና በሸዋ አለፍ ይሉታል። እሱ እቅዱ አልነበረም ወደዚህ መምጣት፣ እየተማረረ ነው ወደዚህ የመጣው። እና ቤተ መንግስትም አቆይተውት እሳቸውንም ቃለ ምልልስ አድርጎ ስለ ብዙ ነገር አጼ ሚኒሊክን እንዴት አድርጎ ነው የሚስላቸው? አብዛኛው የዘመናዊ ኢትዮጵያ ውስጥ reflected የሆነው እስከ አርሲ ጉዳይ ኦግስቶስ ውስጥ ታገኘዋለሽ። እንደውም ትንሽ የተጋነነ መረጃ ነው የሚሰጠው። አጼ ሚኒሊክ የአርሲ ዘመቻ 99% አርሲ ሞቷል የሚለው እና አብዛኛውን እንትን የ history theme design ያደረገው ኦግስቶስ ነው። እንግዲህ ይሄ የእንግሊዞች አንድ የ diplomatic ትግል አንድ መሳሪያ መሰለኝ እንግዲህ በፕሮፓጋንዳ። እኛ ግን አሁን ያን አላወቅንም። ከ context ኡ በጣም ርቀናል። እንግሊዝኛው ያምናል፣ ጥርት ያለ መጽሐፍ ነው። ኢትዮጵያን የሚገልጽበት እንትን ያ ነው የሚማርክን እንጂ ውስጥ ውስጥ የሚቀመጡት በተለይ በተለይ በሸዋና በትግራይ መሀል በተነሳው የስልጣን ቅንቅን ውስጥ የተሰራውን የሸረበውን ብዙዎቻችን አልገመገምነውም። መጽሐፉም የሚገባውን ያክል ቦታም አሁን የማንኛውም ጽሁፍ ከስር የሚጠቀሰው ያ ነው። እና ይሄንን አሁን የሙስሊም አድዋ ላይ ዘምተው ሞተው ቀብር ተከለከሉ የምትለዋን ተንኮል phrase አቶ አንዳርጋቸው ጽጌም አልመረመሩ፣ ከሌላ ሰው ነው ያገኙት። ከሰው ከቅጂ ቅጂ ቅጂ ነው የተገኘው እና እሱን እንዳለ ይከቱታል። ትንሽ የሚያስቆጭ ነገር ጨምረውበት እምባዬን ልቆጣጠረው አልቻልኩም እልሄ እንትኔ ምናምን ብለው በደንብ እንደዛ ያደርጉታል። በኋላ ግን ስትመለከችው የጊዜው የነበረው የፖለቲካ ሽኩቻ አንድ የእንትን ነው እና በጣም successful ሆኗል በዛ። እና ኦግስቶስም በዛ ይልኩታል። ይሄንን የሚሸረበውን ነገር አብዛኛውን ይሸርብና ጣፍን በኋላ ጽፎ ጋርዲያንም ላይ article ኦች ቀርጾ አፄ ምኒልክም ጠርተውት በዚሁ በሸዋ አድርጎ በሐረር አድርጎ ራስ መኮንንንም interview አድርጎ ይወጣል። ግን እሱ እዛ ጋር እንትን ያለው ከዚህ በኋላ የሚነሱትን ምሁራን በሙሉ እነ በርክሌን አንስቶ The Battle of Adwa and the Rise of Menelik፣ እነ ክሪስ ፕሮቲን ጨምሮ ሃሮልድ ማርከስ፣ እነ ሪቻርድ ኮክ በሙሉ የኢትዮጵያ ዘመናዊ historian የእሳቤ መደላድሉን ከዚህ ነው የሚወስዱት፣ ከዚህ መጽሐፍ ነው በቀጥታም ይሁን በተዘዋዋሪ። አሁን ይህን መጽሐፍ ማነወር አይደለም ወይ ደግሞ በፈረንጅ የተሰራን ነገር ማነወር አይደለም። በአግባቡ አንብቦ ከዛ ውስጥ ጠቃሚውን ከጎጂው የመለየት እና ይሄ ሁሉ አሁን የሬሳው ጉዳይ ከ sanitation ጋር የተገናኘ ነው፣ ከ hygiene ጋር የተገናኘ ነው። ጠንቀኝነት፣ ይሄ ህዝብ ጠንቀኛ ነው የሚለውን እያሰረጸ ነው በደንብ insidiously። እና ከዚህ በኋላም የሚመጡት እንግሊዞች በሙሉ ይህንን ይደጋግሙታል። እነ ቪቪያን ይደግሙታል። 60 አልኩሽ በቃ በ1896 እና በ1906 መካከል በርካታ ጽሁፎች የሚወጡት ይህንን ቁርሾ በደንብ እያንቦረቀቁ በተቀረው ኢትዮጵያና በትግራይ መሀል ያለውን በደንብ የበለጠ exaggerate እያደረጉ ስራዎች ናቸው። እና መጨረሻ አጼ ሚኒሊክ የፋሾዳ crisis ያደረሰውንም አዩት። ፈረንሳዮችም ያን ያህል ገፍተው አልሄዱበትም። ጀነራል ማርቻንድም እንትኑ fail አደረገ። 1998 ላይ የምዕራብ ኢትዮጵያ ጉዳይ እሳቸውም በጤናው ዘርፍ ያደረጉት ዝግጅት ምንም የለም። አሁንም እንግሊዞች ይህንን ሁሉ ሀገር ሲደፍሩ፣ በተለይ አፍሪካን ሲደፍሩ ኪኒንን ይዘው ነው። አጼ ሚኒሊክ ኪኒን የላቸውም። ሄዱ። ባንዲራው ተተከለ ነጭ አባይ ላይ፣ ድንበሬ ያ ነው ተባለ። አታሞ ተጎሰመ፣ ደብዳቤው ተበተነና መድፍም 21 ጊዜ ተተኮሰ፣ ጸና ተባለ። በኋላ ጀነራል ክሪችነር ከእንትን ተልኮ መጥቶ ያንን ባንዲራ ነቅሎ ወደዛ ወርውሮ አምጥቶ መተማ ላይ ድንበሩን ተከለው። ከብዙ እያደሩ ከሚፈነዱ ጉዳዮች ጋር አጠማዘው አጠማዘው ምዕራብ ኢትዮጵያ አሁን ብዙ ነገሩ ብዙ ነገሩ ከባድ ቦታ የሆነው በዚህ የተነሳ ነው። እስከ ጋምቤላ ድረስ፣ ጋምቤላንም አልፈሽ የትና የት ድረስ ከባድ ከባድ ችግር ነው የሚሆነው እና እስካሁንም ያልተቋጨ እንትን የሆነበት ምክንያት ይሄ ነው። አጼ ሚኒሊክ በዚህ በፕሮፓጋንዳውና በዚህ ነገር ላይ ያላቸው ዝግጅት፣ በጤናው ዘርፍ ላይ ይሄ በማጠልሸት የሚደረገውን ዘመቻ ያላቸው እንትን እምብዛም ነው። እና እንዲህ ሆነው መጨረሻ ሁሉም ነገር ከእጃቸው ሊወጣ እንግሊዞች በተለይ በውስጥ ቅራኔያችን እጃቸውን ሲጠመዝዟቸው ነው እንግዲህ የሮድ mission ም ተልኮ፣ ሬኔ ሮድ የኋለኛው ሮድ አባት ማለት ነው፣ የመሩት የእንግሊዝ mission መጥቶ እሳቸው ጋር ቆይቶ ማይክሮስኮፕ ምንም ሰጥቶ ደልሎ ምንም እሳቸውም አልፈታ ብለውለት ነበረ። በኋላ ላይ ግን ሁሉንም ሊቀሟቸው እንደሆነ ሲያውቁ እንግዲህ ፖለቲካ the art of compromise ነው ይባላል። የ1902ቱን ውል ፈረሙ። ያ እንግዲህ ጦርነቱ ድል በፖለቲካው የሽንፈት እንትን አንደኛ አባይን ውሃ መጠቀም ያለ እንግሊዝ ፈቃድ ወይ ደግሞ የበታች ሀገር እንትን ምናምን ተብሎ ጠጣ ያለ ነገር ፈረሙ።
በፖለቲካ አልተደገመም።
እንግሊዞች ይህንን ብቻ በዚህ አላቆሙ። 1906 ኢትዮጵያን ከፋፍለው እንደገና ሶስቱ ሀገሮች ተፈራረሙ። የሶስትዮሽ ውል ተፈራረሙ። 1915 ራሻንም ጨምረው አራት ሀገሮች በኢትዮጵያ ላይ ተፈራረሙ። ልክ የፖለቲካው እንትን ሲንገጫገጭ 1918 1919 አካባቢ ተመሳሳይ እና 1941 42 ከእንግሊዞች ጋር ሰጣ ገባ ሲጋ የመጀመሪያው የቀዳማዊ ወያኔ እንትን ውስጥ በቃ ይሄንን እንትን ትልቅ የማታገያ ባህል አድርገውት ሲንከባለል መጣብን። ትውልዱ በሆነ ምክንያት ይሄን ሊነቃ አልቻለም።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።